ሰላም ጤናና ፍቅርን የምመኝላችሁ ውድ ተመልካቾች፣ እንኳን በሰላም ወደ ቻናል የመጣችሁ። በዛሬ ፕሮግራማችን በቀን ሁለት ፍሬ ቅርንፉድን ብትቆረጥሙ የምታገኙትን ተአምራዊ የጤና ጥቅሞችን እነግራችኋለሁ። ቅርንፉድ በጣም ጥሩ መዓዛ ያለው ቅመም ሲሆን በባህላዊ መድኃኒት ውስጥ በብዛት ጥቅም ላይ ይውላል። ቅርንፉድ በመላው ዓለም በሕክምናና በምግብ አሰራር ባህሪነቱ እጅግ በጣም ከሚታወቅ ጥንታዊ ፍሬዎች ውስጥ አንዱ ነው። አጠቃላይ በቫይታሚኖችና በማዕድናት የበለጸገ ነው። በተጨማሪም የተለያዩ ጠቃሚ ንጥረ ነገሮችን ይዟል። ስለዚህ በቀን ሁለት ፍሬ ቅርንፉድን ብትቆረጥሙ የምታገኙትን የጤና ጥቅሞችን እነግራችኋለሁ። በተጨማሪም ደግሞ መጠቀም የሌለባቸውን ሰዎችና የጎንዮሽ ጉዳቱን የምታውቁበት ቪዲዮ ነው የሚሆነው። እስከ መጨረሻው አብራችሁን ቆዩኝ። ወደ ዛሬ ፕሮግራሜ ከማለፌ በፊት ለቻናሌ አዲስ ለሆናችሁ እንኳን በሰላም መጣችሁ። እኔ ዶክተር ናኦም ነኝ። Subscribe በማድረግና የደውል ምልክቱን በመጫን ከአጠቃላይ ከጤናችሁ ጋር የተያያዙ ጉዳዮች ላይ የማቀርብላችሁን ፕሮግራሞች መከታተል ትችላላችሁ። ሀሳብ አስተያየት ወይም ደግሞ ጥያቄ ካላችሁ comment ላይ ብጽፉልኝ በተቻለኝ መጠን የምመልስላችሁ ይሆናል። አብሮነታችሁ አይለየኝ። መልካም ቆይታ። አንደኛ፣ ካንሰርን ይከላከላል። በቀን ሁለት ፍሬ ቅርንፉድን ብትቆረጥሙ በ antioxidants ና በ DNA ላይ ጉዳት የሚያደርሱ ለካንሰር እድገት የሚዳርጉ ጎጂ ሞለኪውሎችን በሰውነት ውስጥ የሚገኙ free radicals ን ለመዋጋት ይረዳል። ስለዚህ ቅርንፉድ የካንሰር እድገትን ለመቀነስና ለመከላከል እጅግ የሚያግዛችሁ ይሆናል። ጸረ antioxidant ባህሪ ባላቸው በተጨማሪም ጸረ ብግነት ውህዶችን ይዟል። ስር የሰደደ እብጠትን ለካንሰር እድገት እጅግ ቁልፍ ምክንያት ነው። ስለዚህ በሰውነት ውስጥ የካንሰር ህዋሳት እድገትና ስርጭትን ለመከላከል ይረዳል። ቅርንፉድ ውስጥ የሚገኙ ውህዶች የካንሰር ህዋሳት እድገትን በመግታት ለተለያዩ የካንሰር አይነቶችም ማለትም ለጡት፣ ለማህፀን ጫፍና የጉበትና የተለያዩ የሳምባ ካንሰር እድገትን ለመቀነስ እጅግ በጣም ይረዳል። በተጨማሪም ቅርንፉድ በዲኤንኤ ውስጥ ካንሰር ሊያመራ የሚችል mutation ለመከላከል ይረዳል። የዲኤንኤ ጉዳት በመከላከል ቅርንፉድ የካንሰር እድገትንም እንደዛው የሚቀንስ ይሆናል። በአጠቃላይ ካንሰር በመከላከል ረገድ ቅርንፉድ እጅግ በጣም ጉልህ አስተዋጽኦ ይኖረዋል። ጸረ ካንሰር ባህሪ ያለው፣ ስለዚህ ካንሰርን ለመከላከል አመጋገባችሁ ውስጥ ቅርንፉድን ማካተት፣ በቀን ሁለት ፍሬ ቅርንፉድን ብትቆረጥሙ ካንሰርን ለመከላከል እጅግ በጣም የሚረዳችሁ ይሆናል። ሁለተኛ፣ ለልብ ጤና እጅግ በጣም ይረዳል። ቅርንፉድ እብጠትን በመቀነስ የኮሌስትሮል መጠንን ይቆጣጠራል እና የደም ዝውውርን በማሻሻል በልብ ጤና እጅግ በጣም የሚረዳችሁ ይሆናል። አጠቃላይ በአመጋገባችሁ ውስጥ ቅርንፉድን ማካተት የልብ ህመምና የደም ፍሰትን ለመቆጣጠር ይረዳል። በልብ ውስጥ ያሉ ጨምሮ ሴሎችና በቲሾች ላይ ጉዳት ሊያደርስ ይችል እብጠትን ይከላከላል። የኦክሳይድ ውጥረትንም እንደዛው የሚከላከል ይሆናል። ስለዚህ ቅርንፉድን ብትጠቀሙ የልባችሁን ጤንነት ለመጠበቅ እጅግ ይረዳችኋል። ቅርንፉድ በጸረ ብግነት ባህሪ ያለው፣ ይህም በሰውነት ውስጥ ያለውን እብጠት ይቀንሳል። የደም ቧንቧዎችና የልብ ህብረ ሕዋሳትን እጅግ የሚደግፍ ይሆናል። የደም ስሮችን ለማስፋት ይረዳል። ይህም የደም ዝውውር የልብና ሌሎች አስፈላጊ አካል ክፍሎችን ጨምሮ በሰውነት ውስጥ ያሉ የደም ዝውውርን ያሻሽላል። ቅርንፉድ በደም ውስጥ ያለውን ኮሌስትሮል መጠን በተለይም ደግሞ LDL የሚባለው መጥፎ ኮሌስትሮል ለመቀነስ ይረዳል። ከፍተኛ ኮሌስትሮል መጠን ማለት በልብ ህመም እጅግ ትልቅ ተጋላጭነት ያለው ሲሆን ይህም በደም ወሳጅ ቧንቧ ውስጥ የ plaque ክምችት እንዲፈጠርና የመርጋትና የልብ ድካም አደጋን የሚጨምር ነው። ስለዚህ በቀን ሁለት ፍሬ ቅርንፉድ ብትቆረጥሙ የልብ ህመምን ለመቀነስ እጅግ በጣም የሚረዳችሁ ይሆናል። ሶስተኛ፣ ቅርንፉድ የሳምባን ጤናን ይደግፋል። ጸረ ብግነት ባህሪ ያለው፣ ይህም እንደ bronchitis ያሉ እና ሌሎች ተላላፊ የሳምባ በሽታዎች በመከላከል በመተንፈሻ ቱቦ ውስጥ ያሉ እብጠትን ለመቀነስም እጅግ በጣም የሚረዳችሁ ይሆናል። Antioxidant የበለጸገ ነው። ይህም በተለይ ለከፍተኛ የአየር ብክለት ለተጋለጡ ግለሰቦች ወይም ደግሞ አጫሽ ሰዎች በጣም አስፈላጊ ነው። ቅርንፉድ በባክቴሪያና በቫይረስ የሚመጡ የመተንፈሻ አካላትን የሚጎዱ በሽታዎችን በመዋጋት ረገድ እጅግ በጣም ተመራጭ ያደርገዋል። ቅርንፉድ የሳምባ ጤናና ኢንፌክሽንን አደጋ ይቀንሳል። ቅርንፉድ የአስም ምልክቶችን ወይም ደግሞ የአስም ድግግሞሽ ህመሞችን በመቀነስ እጅግ የሚረዳችሁ ይሆናል። የመተንፈሻ ቱቧችሁን በመክፈትና እብጠትንም ለመቀነስ ይረዳል። ይህም በአስም የሚሰቃዩ ሰዎች ለመተንፈስ ቀላል ያደርግላቸዋል። ስለዚህ ቅርንፉድ አዘውትሮ መጠቀም እጅግ በጣም ጤናማና የሳምባ ተግባርን በመጠበቅ ስር የሰደደ እብጠትን ለመከላከልና የመተንፈሻ አካላችሁን እጅግ በጣም ጤናማ ለማድረግ እጅግ የሚያግዛችሁ ይሆናል። አራተኛ፣ የጉበት ጤናን ለመጠበቅ ይረዳል። ቅርንፉድ እንደ flavonoid እና phenolic ውህዶች ባሉ በ antioxidant የበለጸገ በመሆኑ ጉበትን ከኦክሳይድ ውጥረትና ጉዳት ለመከላከል ያስችላል። በተለይ እንደ ወፍራም የጉበት በሽታ ላለባቸው ሰዎች ከመጠን በላይ አልኮል በመጠጣት የተጎዳ ጉበት እጅግ በጣም የሚያግዝ ይሆናል። ጉበት ጎጂ የሆኑ መርዛማ ንጥረ ነገሮችና ኬሚካሎችን የማስወገድ ስራ ይሰራል። ስለዚህ አጠቃላይ ቅርንፉድ እነዚህ መርዞች ለማስወገድ በመርዳት ረገድ እጅግ ለጉበት አስተዋጽኦ ያደርጋል። ስለዚህ ጉበት የመርዛማ ሂደትን ለማጥፋት ይረዳል። ይህም የጉበት ጤናማ እንዲሆንና በአግባቡ እንዲሰራ ያግዛቸዋል። ቅርንፉድ ተፈጥሯዊ ጸረ ህዋስ ባህሪ ስላሉት የጉበት ኢንፌክሽንና ከሌሎች ጎጂ ኬሚካሎችን ለመጠበቅ እጅግ የሚረዳችሁ ይሆናል። ቅርንፉድ በአመጋገቦች ውስጥ በማካተት የምግብ መፈጨትን ለማሻሻልና ጤናማ የአንጀት ስርዓትን ለመጠበቅ ይረዳል። የተሻለ የምግብ መፈጨት ደግሞ አጠቃላይ የጉበት ጤና ላይ ያለውን ጫና ለመቀነስና የጉበት ተግባርን ለማሻሻል ይረዳል። ቅርንፉድ በጉበት ውስጥ ያለውን የደም ዝውውር ለማሻሻል የሚጠቅም ይሆናል። ስለዚህ በንጥረ ነገሮች የተሞላ ነው። ስለዚህ ቆሻሻን ለማስወገድም የሚረዳ ይሆናል። የደም ዝውውርን በማሻሻል ጉበት አጠቃላይ ጤናውን እንዲጠብቅ የሚያግዝ ይሆናል። አምስተኛ፣ በደም ውስጥ ያለውን የስኳር መጠን ለመቆጣጠር ይረዳል። አጠቃላይ ቅርንፉድ በደም ውስጥ ያለው የስኳር መጠን ለመቆጣጠር ወሳኝ የሆነውን የኢንሱሊን ምርት በማነቃቃት የሚረዱ ውህዶች አሉት። የኢንሱሊን ምርት በመጨመር ሰውነታችን ግሉኮስን በብቃት እንዲቆጣጠር ይረዳል። ይህም የደም ስኳር በሽታ የመያዝ እድላችሁን የሚቀንስ ይሆናል። ቅርንፉድ አዘውትራችሁ ብትቆረጥሙ የሰውነት ኢንሱሊን ስሜትን ያሻሽላል። ይህ ማለት በሰውነት ውስጥ ያሉ ሴሎች የግሉኮስ ብቃት ሊጠቀሙ ይችላሉ። ይህም የተረጋጋ የደም ስኳር መጠን እንዲኖራችሁ ያደርጋል። በጸረ antioxidant የበለጸገ ሲሆን ይህም የኦክሳይድ ውጥረትን ይቀንሳል። የኦክሳይድ ውጥረት የኢንሱሊን ተግባርን ሊጎዱና ወደ ከፍተኛ የደም ስኳር መጠን ሊያመራ የሚችል ነው። ስለዚህ የ oxidative ጭንቀትን በመቀነስ አጠቃላይ cloves የተሻለ የደም ስኳር ቁጥጥርን ለመጠበቅ ይረዳል። ጤናን ለማሻሻል የተሻለ የደም ዝውውር እንዲኖርና የደም ስኳር መጠንን ለመቀነስ የሚረዳችሁ ይሆናል። የተረጋጋ የደም ስኳር መጠን ለመጠበቅ ጥሩ የምግብ መፈጨት ሂደትንም ያቀላጥፋል። የደም ስኳር ቁጥጥርን ሊጎዱ የሚችሉ የምግብ መፈጨት ችግሮችን ለመከላከል ይረዳል። ጤናማ ክብደትን በመጠበቅ የደም ስኳር መጠንን ለመቆጣጠር ወሳኝ ነው። ሜታቦሊዝምን በማሳደግና የምግብ ፍላጎትንም በመቀነስ ክብደትን ለመቆጣጠር ይረዳል። ይህም በተዘዋዋሪ የደም ስኳር መጠንን እንዲሻሻል ያደርገዋል ማለት ነው። ስድስተኛ፣ የአጥንት ጥንካሬን ይሰጣል። ማንጋኒዝ በአጥንት ህብረ ሕዋስ አፈጣጠር ውስጥ ወሳኝ ሚና ይጫወታል እና በአጥንት ማዕድናት ሜታቦሊዝም ውስጥ ይረዳል። ይህም የአጥንት ጥንካሬን ለማሻሻል ይረዳል። ማግኒዚየምን ይዟል። የአጥንት ጤናን ለመጠበቅ እጅግ ወሳኝ ናቸው። ካልሲየም ጠንካራ አጥንትን በመገንባትና ጠንካራ ሆኖ እንዲቆይ በማድረግ ጤናችሁን ይጠብቃል። ቫይታሚን ኬ ቅርንፉድ ውስጥ የሚገኝ ሌላ ጠቃሚ ንጥረ ነገር ነው። የአጥንት ጥንካሬ ለመጠበቅና ስብራትንም ለመከላከል እጅግ አስፈላጊ ነው። በአጠቃላይ በአጥንትና በመገጣጠሚያዎች ላይ እብጠትን ለመቀነስ የሚረዳ ይሆናል። ስለዚህ በቀን 2 ፍሬ ቅርንፉድን ብትቆረጥሙ የአጥንታችሁ ጤና ለመጠበቅ ይረዳል። ሰባተኛ፣ የበሽታ መከላከል ስርዓታችሁን ይጨምራል። ቅርንፉድ በሽታ የመከላከል አቅማችሁን በማጎልበት ይታወቃል። ኢንፌክሽንን ለመዋጋት ወሳኝ የሆኑ ነጭ የደም ሴሎችን በማምረት ይጨምራል። የነጭ የደም ሴል ብዛት የሰውነት በሽታን አመንጪ ተዋሳይ የመከላከል ተግባራትን ያሻሽላል። እንደ ቫይታሚን ሲ፣ ቫይታሚን ኬ እና ማንጋኔዝ ያሉ ጠቃሚ ንጥረ ነገሮች በሽታ የመከላከል ስርዓትን በመደገፍ ረገድ ትልቅ ሚና ይጫወታሉ። በተለይም ቫይታሚን ሲ በሽታን የመከላከል አቅምን ያሳድጋል። ሰውነት ውስጥ እብጠትን ለመቀነስ የሚረዱ ጉልህ ጸረ ብግነት ባህሪ ያለው፣ ይህም በተለይ ጤናን ለማሻሻልና በሽታን ለመከላከል እጅግ ይረዳል። የመተንፈሻ አካልና ጤናንም ይጠብቃል። ጸረ ተዋሲያንና ጸረ ብግነት ባህሪ ያለው የመተንፈሻ አካል ኢንፌክሽን እንደ ሳልና ጉንፋን ያሉ ሁኔታዎችን ለማስታገስ ይረዳል። ጸረ ተዋሲያን ባህሪ ያሉት ይህም ጎጂ ባክቴሪያዎችና ቫይረሶችን ለመዋጋት ይረዳል። የበርካታ ባክቴሪያዎች እድገትንም የሚገታ ይሆናል። ይህም ቅርንፉድ ኢንፌክሽኖችን ለመከላከል እጅግ በጣም ተፈጥሯዊ መድኃኒት ያደርገዋል። በቀን 2 ፍሬ ቅርንፉድ ብትቆረጥሙ የበሽታ መከላከልና ጤናችሁን ለማሻሻል እጅግ በጣም ውጤታማ ያደርገዋል ማለት ነው። ስምንተኛ፣ የምግብ መፈጨትን ያሻሽላል። የምግብ መፈጨት ኢንዛይሞች እንዲያመነጩ ያበረታታል። ይህም ምግብን በተቀላጠፈ ሁኔታ ለመሰባበር ይረዳል። ይህ እንደ ምግብ አለመፈጨትና እብጠት ያሉ ችግሮችን ይቀንሳል። አጠቃላይ ቅርንፉድ የጨጓራ ሽፋንን ለማስታገስ ይረዳል። ይህም የጋዝ ክምችት ወይም ደግሞ የሆድ እብጠት ምልክቶችን ይቀንሳል። የምግብ መፈጨት ችግር ለሚያጋጥማቸው ሰዎች እጅግ በጣም ፍቱን መድኃኒት ያደርገዋል። ጤናማ አንጀት እንዲኖራችሁ ያደርጋል። ቅርንፉድ በፋይበር የተሞላ ሲሆን ይህም መደበኛ የሆድ ድርቀትን ለመከላከል ይረዳል። በአጠቃላይ የምግብ መፈጨትን ጤና እጅግ በጣም የሚያግዝ ይሆናል። በመጨረሻም ቅርንፉድን በፍጹም መጠቀም የሌለባቸው ሰዎችና ከተጠቀማችሁት የሚያስከትለውን አደገኛ ጉዳትን የምነግራችሁ ይሆናል። በአንደኛ ደረጃ መጠቀም የሌለባቸው ነፍሰ ጡር ሴቶች ናቸው። ቅርንፉድ በአጠቃላይ በእርግዝና ጡት በሚያጠቡ ሴቶች እጅግ በጣም ደህንነቱ የተጠበቀ አይደለም። ስለዚህ ቅርንፉድ ከመጠቀም መቆጠብ ይኖርባቸዋል። አጠቃላይ በእናቲቱም ሆነ በሕፃኑ ላይ የሆድ ድርቀት፣ ማቅለሽለሽ፣ ማስታወክና ተቅማጥን ሊያስከትል ይችላል። ስለዚህ በእርግዝና ወቅትና በማጥባት ወቅት እንደ ጥርስ ህመም፣ ጉንፋን ወይም ደግሞ ሳል ያሉ ህመሞች ቢያጋጥሟችሁ እንኳን ለመድኃኒትነት ብላችሁ ቅርንፉድን መጠቀም የለባችሁ ማለት ነው። ሌላው የደም መፍሰስ ችግር ያለባቸው ሰዎች ቅርንፉድ የደም መርጋትን የመከላከል ባህሪ ያለው ደማችሁን ሊያቀጥን ይችላል። የደም መርጋትን ሊያስተጓጉል ይችላል። ቅርንፉድን ከመጠቀም መቆጠብ ይኖርባቸዋል። ሌላው የጉበትና የኩላሊት ችግር ያለባቸው ሰዎች ቅርንፉድ በከፍተኛ መጠን ወይም ደግሞ ረዘም ላለ ጊዜ ጥቅም ላይ ሲውል ለእነዚህ አካላት መርዛማ ሊሆን ይችላል። ስለዚህ ጉበት ወይም ደግሞ የኩላሊት ችግር ያለባችሁ ራስን መሳል ሊያስከትል ይችላል። ስለዚህ ጉበት ወይም ደግሞ የኩላሊት ችግር ያለባችሁ ሰዎች ቅርንፉድን ከመጠቀም መቆጠብ ይኖርባችኋል። ሌላው ለቅርንፉድ አላርጂ የሆኑ ሰዎች፣ አንዳንድ ሰዎች ለቅርንፉድ ወይም ደግሞ ለሌሎች ቅመሞች አላርጂ ሊሆኑ ይችላሉ። ስለዚህ በሰውነታችሁ ላይ የተለየ ለውጥ ካያችሁ ወዲያው ማቆም ይኖርባችኋል። በቅርንፉድ ውስጥ የሚገኘው ውህድ እንደ ቆዳ መቆጣት፣ ማሳከክ፣ ሽፍታ፣ እብጠትና የመተንፈስ ችግርና የአፍ ቁስለት ያሉ አላርጂ ምላሾችን ሊያመጣ ስለሚችል አላርጂ ያለባችሁ ሰዎች ቅርንፉድን ከመጠቀም መቆጠብ ይኖርባችኋል። የስኳር በሽታ ያለባችሁ ሰዎች ቅርንፉድን በደም ውስጥ ያለውን የስኳር መጠን ይቀንሳል እናም በጣም እንዲወርድ ሊያደርገው ይችላል። ስለዚህ በተለይም የስኳር በሽታ መድኃኒቶችን እየወሰዳችሁ ከሆነ ቅርንፉድን ከመጠቀም መቆጠብ ይኖርባችኋል። እንግዲህ ለዛሬ ይዤላችሁ የመጣሁት ትምህርታዊ የጤና ቪዲዮ ይህንን ይመስላል። በነገው ዕለት በሌላ ጠቃሚ ትምህርታዊ የጤና ቪዲዮ እስከምንገናኝ ድረስ መልካም ጊዜ። ለዚህ ቻናል አዲስ የሆናችሁ ይህን ቻናል subscribe አድርጉ። ከጎን ያለውን የደወል ምልክት በመጫን በየዕለቱ ምለቅላችሁን የጤና ፕሮግራሞች ማግኘት ትችላላችሁ። መልካም ጊዜ። ቻው ቻው።